በኦሮሚያ ክልል ምስራቅ ወለጋ፣ ምስራቅ ሸዋና ምዕራብ ሸዋ ውስጥ ሰሞኑን ተፈጽመዋል በተባሉ ጥቃቶች ከ100 በላይ ሲቪሎች ተገድለዋል ሲል የኦሮሞ ፌዴራሊስት ኮንግረስ አቤቱታ አሰምቷል። የኦሮሞ ነጻነት ግንባር ኦነግም ሲቪሎች በየቦታው ጥቃት እየተፈጸመባቸው ነው ሲል ከሷል። የአካባቢው ነዋሪዎች መሆናቸውን የገለጹ ሰዎችም ጥቃቶች ስለመፈጸማቸው የተናገሩ ሲሆን የአየር ድብደባ እንዳልተፈጸመ ለአሜሪካ ድምጽ የተናገሩ ባለስልጣናት ደግሞ የመንግስት ኃይሎች ኢላማ ሸኔ የሚሏቸው ታጣቂዎች እንጂ ሲቪሎች አይደሉም ብሏል። የጠቅላይ ሚኒስትሩ ጽህፈት ቤት፣ የመንግስት ኮሚኒኬሽን አገልግሎትና የኢትዮጵያ ሰብአዊ መብቶች ኮሚሽን ስለተባለው ጥቃት መረጃ እንደሌላቸው ገልጸዋል። ሲቪሎች ስለመገደላቸው መረጃ እንደሌለው የጠቆመ የኦሮሞ ውርስ አመራርና ተሟጋች ማህበር የሚባል ዩናይትድ ስቴትስ ውስጥ የሚገኝ ቡድን ተፈጸመ በተባለው ጥቃት ላይ ዓለም አቀፍ ምርመራ እንዲካሄድ ጠይቋል። ፀሐይ ዳምጠው ዝርዝር መረጃ አላት።
ኦሮሚያ ክልል ውስጥ በመንግስት ኃይሎችና በታጣቂዎች መካከል ያለው ግጭት ዓመታትን እያስቆጠረ መሆኑን የገለጸው የኦሮሞ ፌዴራሊስት ኮንግረስ በመሀል ንጹሐን ዜጎች እያለቁ ነው ብለዋል። የፓርቲው ህዝብ ግንኙነት ኃላፊ አቶ ሱልጣን ቃስም ለአሜሪካ ድምጽ የሚከተለውን ብለዋል።
ጥቅምት 9 2015 ምዕራብ ሸዋ ሜታ ወልቂጤ ወረዳ ቀሬ ሄቶ በምትባል ቀበሌ ውስጥ የተፈጸመ ጥቃት ነው። በመንግስት ኃይሎች የተፈጸመ ነው። በዚህ ጥቃት ህጻናት፣ እናቶችና አዛውንቶችን ጨምሮ ወደ 14 ሰዎች ተገድለዋል። ትምህርት ቤትና ሰላማዊ ዜጎች መኖሪያ ቤቶችም የጥቃቱ ሰለባ ሆነዋል። በተመሳሳይ ጥቅምት 12 እና 13 ምስራቅ ወለጋ፣ በምስራቅ ሸዋ ደግሞ ፈንታሌ ወረዳ ሚግ 29 በሚባለው ጦር አውሮፕላን ጥቃት ተፈጽሞ ቁጥራቸው ለጊዜው ያልታወቀ ንጹሐን መገደላቸውን ደርሶናል። ጥቅምት 13 ምዕራብ ሸዋ ጮቢ በምትባል ወረዳ እና በኬ ሆፉ በምትባል ቀበሌ ኃላፊነት በጎደለው መልኩ በድሮን በተፈጸመ ጥቃት የ7ና የ10 ዓመት ህጻናትን ጨምሮ 38 ንጹሐን ዜጎች እንደተገደሉ መረጃው አለን።
የኢትዮጵያ መንግስት በተለያዩ የክልሉ ዞኖች ውስጥ ሸኔ ብሎ የሚጠራቸው ታጣቂዎች ላይ እርምጃ እየወሰደ መሆኑን በተደጋጋሚ አስታውቋል። የኦሮሞ ነጻነት ግንባር ኦነግ የተፈጸመው የአየር ጥቃት ኃላፊነት የጎደለ ነው ብለዋል። የፓርቲው ህዝብ ግንኙነት ኃላፊ አቶ ለሚ ገመቹም
የሞቱትም ሆነ የቆሰሉት እንዳገኘነው መረጃ የታጠቀ ኃይል ሳይሆን ንጹሐን ዜጎች ሲቪሊያን ላይ ያነጣጠረና ሲቪሊያን ላይ የተደረገ መሆኑን ያገኘነው መረጃ አሁንም አበክሮ ያንኑ ነው የሚያስረዳ። እየተደረገ ያለውም ይሄንን ነው። ተጠያቂነት ሊኖር ይገባል። ከመንግስት የሚባለውም ብቻ ሳይሆን ከዓለም ማህበረሰብ ገለልተኛ አካል የራሳቸውን ሚና ኦሮሚያ ላይ እየተደረገው ላለው ጦርነት ሚናቸውን እየተወጡ አይደለም። ሚዲያዎችም የራሳቸውን ሚና እየተወጡ አይደለም። እየተደረገ ያለ አጨልሞ የህዝቡን ማህበራዊና ኢኮኖሚያዊ እንደዚሁም ኑሮውን አጨልሞበት እየተጨፈጨፈ ያለውን እየጨፈጨፈ ያለው መንግስት ተጠያቂነት ሊኖርበት ይገባል ነው እኛ የምንለው።
በሌላ በኩል የአሜሪካ ድምጽ ያነጋገራቸው የምዕራብ ሸዋ ዞን ጮቢ ወረዳ ነዋሪ መሆናቸውን የጠቀሱት አቶ አብዲ ለማ ደረሰ ያሉትን ጥቃት ገልጸዋል።
Bakka uummanni dhimma nageenya isaa mari'achaa jiru
ህብረተሰቡ ስለ ሰላም ሁኔታ ለመመካከር በሀገር ሽማግሌዎች ጥሪ በወጡበት ወቅት ነው የአየር ጥቃቱ የተፈጸመው። ጠዋት 5 ሰዓት አካባቢ ነው ውይይቱ። እኛ አካባቢ ማንም ሰው ወደ ገበያ መሄድ አይችልም። ከታመመ ለሕክምና መሄድ አስቸጋሪ ነው። ወደ ከተማ ደርሶ መመለስም እንዲሁ ከባድ ነው። በአካባቢው የታጠቁ ኃይሎች ይንቀሳቀሳሉ ተብሎ ከመንግስት ምንም አይነት አገልግሎት እያገኘን አይደለም። ለዛ ነው የአገር ሽማግሌዎች ስብሰባውን የሰበሰቡት። በጥቃቱ ሕይወታቸው ያለፉ ሰዎች ቁጥር 61 ሰዎች በዕለቱ የሞቱ ሲሆን 7 ሰዎች በነጋታው ከየጫካውና ከየማሳው ውስጥ ተገኝተዋል። በአጠቃላይ 68 ሰዎች ናቸው እኔ ያየሁት። እኔ ራሴ በቦታው ሆኜ የመዘገብኩት ቁስለኞች ደግሞ 47 ናቸው። ሌሎች ከየቦታው የተሰበሰቡ ነበሩ። በአጠቃላይ 106 ሰዎች ቆስለዋል። የጥቃቱ ሰለባ የሆኑት ሰዎች አርሶ አደሮች፣ ህጻናት ማለትም ከ9 ዓመት እስከ 70 ዓመት አዛውንት ናቸው።
ለደህንነት እሰጋለሁ ስሜ አይጠቀስ ያሉት የጮቢ ወረዳ ነዋሪ መሆናቸውን የጠቀሱት ግለሰብ እሁድ ዕለት ረፋድ 5 ሰዓት አካባቢ ነው ጥቃቱ የተፈጸመው ሲሉ ነው የገለጹት።
አዎ በቦታው ነበርኩ። ውሃ ጠምቶኝ ነው ከስብሰባው ወደ ዳር ወጥቼ የተመለስኩት። እየተመለስኩ እያለው ቡም የሚመስል የመብረቅ አይነት ድምፅ ሰማሁ። ከዛ መሬቱ አይታይም፣ ጨለመ። በጥቂት ደቂቃ ውስጥ ጨለማው ሲነሳ ብዙ ሰዎች ወድቀው ነበር።
ማለትም ሞተዋል። ከዛ የአጎቴ ልጅ ነበረች። ያዘኝ ያዘኝ አለችኝ። ከዛ ያዝኳት። እጄ ላይ ይዣት እያለው በአንድ ጎን ትከሻዋ አልነበረም እና ሕይወቷ ብዙም ሳይቆይ አለፈ። እናም ብዙ ሰው ነው የሞተው።
የወረዳው ነዋሪ መሆናቸውን የተናገሩት ሌላ ሰው እሁድ ነበር ስላሉት ሁኔታ እንዲህ ተናግረዋል።
Nam tokko yoo hin jiru jaarsa biyyaa walitti waamee maal goonaa abbaa gadaa kunoo haadha siiqqee kan
አንድም ሰው የለም። የሀገር ሽማግሌ ነው ያሰባሰበን። አባገዳና ሀደ ሲንቄ የሚባሉ ናቸው ህዝቡን የሰበሰቡት። ምን ይሻለናል? ገበያ መሄድ አልቻልንም። ህዝቡ በችግር እያለቀ ነው። ተማሪዎች ወደ ትምህርት ቤት መሄድ አለባቸው። መፍትሄው ምንድን ነው የሚል ሀሳብ ላይ ነው ለመወያየት የወጣ ነው። የታጣቂዎች ካምፕ የሚባል በእኛ አካባቢ የለም። ስለ ማሰልጠኛ ስንሰማ የነበረው ጊንደበረት ውስጥ ጉድሩ የሚባል ወረዳ ውስጥ መኖሩን ነው። እዛ ይሰለጥናሉ ሲባል ነው የሰማነው እንጂ በእኛ አካባቢ ማሰልጠኛ የለም። ስለ ምርቃቱ የማውቀው ነገር የለም። የሸኔ ምርቃት ነው ያሉት? አይ ይህ የህዝቡን ደምና ሀቅ ለመደበቅ ነው እንጂ ወታደር ሲመረቅ ከአርሶ አደር ጋር በሰፈር ውስጥ ነው የሚመረቀው ማለት የጠፋውን የሰውን ህይወት ዋጋ ለማሳጣት ነው። ሰው እውነቱን መደበቅ ይችላል፣ ግን ፈጣሪ የእውነት አምላክ ነው።
በሌላ በኩል ጽህፈት ቤቱ ቨርጂኒያ ዩናይትድ ስቴትስ የሚገኘው የኦሮሞ ውርስ አመራርና ተሟጋች ማህበር የሚባል ቡድን በሁለቱ ቀናት ተፈጸመ በተባለው ጥቃት ተገድለዋል ያላቸውን 87 ሰዎች የስም ዝርዝር የማምነው ምንጭ ለሰራተኞቻችን አድርሷል ሲል ትናንት ባወጣው መግለጫ አመልክተዋል። ቡድኑ የተባለውን ጥቃት እንደሚያወግዝ አስታውቆ የተባበሩት መንግስታት የሰብአዊ መብቶች ኮሚሽን የሰብአዊ መብቶች ባለሙያዎች ዓለም አቀፍ ኮሚሽንን ጨምሮ ብርቱ ምርመራ እንዲካሄድ ለዓለም አቀፍ ማህበረሰብ ጥሪ አሰምቷል። ተፈጽሟል የተባሉትን ጥቃቶች በተመለከተ የአሜሪካ ድምጽ ባልደረባዬ ጃለኔ ገመዳ የፌዴራል የክልልና የዞን ባለስልጣናትን ጠይቃለች። የኦሮሚያ ክልል የአስተዳደርና ጸጥታ ቢሮ ኃላፊ ጀነራል ኮሚሽነር ከፍያለው ተፈራ ምላሽ
Ani akkaataa saniin haleellaan diroonii naannoo sanitti raawwatame jiraachuu isaa quban qabu. Iddoo adda addaatti
እኔ በዚህ መልኩ የድሮን ጥቃት መፈጸሙን መረጃ የለኝም። በተለያዩ ቦታ የሸኔ ታጣቂዎች ጋር ነው ውጊያ ያለው። ውጊያው ሁለት የታጠቁ ኃይሎች መካከል ነው የሚደረገው። በዚህ መሃል ድሮን ስለመጠቀም መረጃ የለኝም። በምስራቅ ወለጋ ኑኑ ቁምባ አድሬ ከተማ የሸኔ ታጣቂዎች ገብተው ህዝቡንና የመንግስቱን መዋቅር አፈናቅለው ችግር ሲፈጥሩ እንደነበረና ይህንን ለማስተካከል የጸጥታ ኃይል ወደ ቦታው መሰማራቱን አውቃለሁ። ግን ስለ ድሮን ጥቃቱ አላውቅም። ይሄ ቀልድ ነው። ያውም ተማሪዎችና ንጹሐን ዜጎችን ያው በስልክ ደውለው ስለሚናገሩ የስም ማጥፋት ላይ የተሰማሩ ሰዎች ደግሞ ስላሉ ህወሓት እየተመታ ስለሆነ የህወሓት መደምሰስ የሚያማቸው ሰዎች ናቸው ይህንን የስም ማጥፋት ስራ የሚሰሩ። መረጃውን የለኝም እንደ ጸጥታ ዘርፍ።
የፌዴራል መንግስት ኮሚኒኬሽን አገልግሎት ሚኒስትር ዴኤታ ከበደ ዴሲሳ በጉዳዩ ላይ መረጃ እንደሌላቸው ተናግረዋል። የምዕራብ ሸዋ ዞን ዋና አስተዳዳሪ አቶ ዲዳ ጉደታ መልስ ለመስጠት ፍቃደኛ አልሆኑም። ዋማ አገሎ አካባቢ ደረሰ ስለተባለው የአየር ጥቃት የምስራቅ ወለጋ ዞን አስተዳዳሪ አቶ ዋጋሪ ነገራ ተከታዩ መልስ ሰጥተዋል።
Hanga ammaatti tarkaanfii samiirraan fudhatameen uummata nagaa sibiilota miidhaman addaan baafachuu.
እስካሁን ድረስ በአየር ላይ በተወሰደ እርምጃ የተጎዱ ንጹሃን አልለየንም። ለጊዜው የምናውቀውም የለም። መንግስት እየወሰደ ያለው እርምጃ በአሁኑ ጊዜ በምስራቅ ወለጋ ኑኑ ቁምባ ውስጥ ኦፕሬሽን እየተካሄደ ነው ያለው። ኦፕሬሽኑም እየተካሄደ ያለው በጠላትነት በአሸባሪነት ስራ ላይ የተሰማራውን ኦነግ ሸኔ በአካባቢያችን ሰላም እያደፈረሰ ህብረተሰቡን እየዘረፈ ላይ እንጂ በሰላማዊ ዜጎች ላይ መንግስት እየወሰደ ያለው እርምጃ የለም። በሰላማዊ ሰዎች ላይ እርምጃ የሚወስደው የሚያሰቃየው በድርጊቱ የዞናችን ህዝብ የሚያውቀውም ኦነግ ሸኔ ነው እንጂ መንግስት በሲቪሎች ላይ የወሰደ እርምጃ የለም። በሁሉም አቅጣጫ መንግስት ህዝቡን ለማትረፍና ከዚህ አሸባሪ ነጻ ለማውጣት አጠናክሮ ቀጥሎበታል። እስካሁን ያለን በምድር የተቀናጀ ኦፕሬሽን በሰፊው በጠላት ላይ እየተወሰደ መሆኑ ነው። በአውሮፕላን በዋማ አገሎ ውስጥ እርምጃ መወሰዱን ያረጋገጥኩት ነገር የለም። ነገር ግን በኑኑ ቁምባ ሁሉን ያካተተ እርምጃ እየተወሰደ ነው፣ የአየር ጥቃትንም ጨምሮ አሉ።
የኢትዮጵያ ሰብአዊ መብቶች ኮሚሽን ኮሚሽነር ዶክተር ዳንኤል በቀለ ስለሚባሉት ጥቃቶች መረጃ እንደሌላቸው ለአሜሪካ ድምጽ ገልጸዋል።
በትላንትናው ዕለት በጅጅጋ ጋራድ ዊልዋል አውሮፕላን ማረፊያ አንዲት የሶማሌ ምክር ቤት አባል አንድ የፌዴራል ፖሊስ አባል በተኮሱት ጥይት መገደላቸው ተገለጸ። ሌሎች አራት ሰዎች ላይም የአካል ጉዳት መድረሱ ተገልጿል። ተጠርጣሪው በቁጥጥር ስር መዋሉን ክልሉ ሲያስታውቅ የድርጊቱ መንስኤ ግን በመጣራት ላይ ነው ብሏል። ዛሬ ከሰዓት በኋላ የቀብር ስነ ስርዓታቸው ከመፈጸሙ በፊት የሟቿ የምክር ቤት አባል ፍትህን የሚጠይቁ የከተማዋ ነዋሪዎች ወደ አደባባይ ወጥተው የነበረ ሲሆን የዓይን እማኞች ለአሜሪካ ድምጽ ተናግረዋል። አዲስ ቸኮል ዝርዝሩን ይዟል።
ትላንት ከሰዓት በጅጅጋ ገራድ ዊልዋል አውሮፕላን ማረፊያ ድንገት በተከፈተ ተኩስ የክልሉ ምክር ቤት አባልና የብልጽግና ፓርቲ ማዕከላዊ ኮሚቴ አባል ጀወሪያ መሐመድ ኢብራሂም መገደላቸውን የሶማሌ ክልል የመንግስት ኮሚኒኬሽን ጉዳዮች ቢሮ አስታወቀ። የቢሮ ኃላፊ አቶ አብዱልቃድር ረሺድ ለአሜሪካ ድምጽ እንደገለጹት በጥቃቱ ሌሎች አራት ሰዎች የመቁሰል አደጋ ደርሶባቸዋል።
ትናንትናው ዕለት ጥቅምት 15 2015 ከቀኑ 9 ሰዓት ጅጅጋ ገራድ ዊልዋል አየር ማረፊያ በጥበቃ ላይ የነበረው የፌዴራል ፖሊስ አባል በከፈተው ተኩስ ነፍሷን ይማራት የሶማሌ ክልል ምክር ቤት አባል የነበረችው ወይዘሮ ጆይሪያ መሐመድ ኢብራሂም ህይወት አልፈዋል። በዛ ተኩስ የአራት ሰዎች ላይ ጉዳት ደርሷል። አራቱ ሰዎች ጅጅጋ ሪፈራል ሆስፒታል የሕክምና እርዳታ እየተሰጣቸው ይገኛሉ።
በጥቃቱ ከቆሰሉት አራት ሰዎች መካከል አንድ የምክር ቤት አባልና ከዩናይትድ ስቴትስ የመጡ የሟች እህትም እንደሚገኙበት ምንጮች ለአሜሪካ ድምጽ ተናግረዋል። ተጠርጣሪው በቁጥጥር ስር መዋሉን ያስታወቁት የመንግስት ኮሚኒኬሽን ጉዳዮች ቢሮ ኃላፊ አቶ አብዱልቃድር ረሺድ የግድያው መንስኤ እየተጣራ ነው ብለዋል።
ተጠርጣሪም በክልሉ ጸጥታ ኃይሎች ቁጥጥር ስር ሆኖ ምርመራዎች እየተከናወኑ ነው። ሲጠናቀቁ ለህዝብ ይፋ እናደርጋለን።
ግድያው የተፈጸመበት የገራድ ዊልዋል አውሮፕላን ማረፊያም ከትላንትና አመሻሽ ጀምሮ መደበኛ አገልግሎት መቀጠሉን አቶ አብዱልቃድር አስታውቀዋል። ሟች ጀወሪያ መሐመድ የቅርብ ጓደኛቸው እንደነበሩ የገለጹልን የጅጅጋ ከተማ ነዋሪዋ ወይዘሮ ዛራ አብዲ ገና ብዙ ሊሰሩ ከሚችሉበት ትልቅ ደረጃ ይደርሳሉ ብለው ይጠብቁ እንደነበር ለአሜሪካ ድምጽ በሰጡት አስተያየት አመልክተዋል።
በጣም ብዙ አመት የማውቃት ቅርብ ጓደኛዬም ነች። ታታሪ ሰራተኛም ነች። በጣም ራሷን ማስተማርና ራሷን መለወጥ ጥሩ ቦታ መድረስ የምትፈልግ ህልም ነበራት። ጠንካራ ሴት ነች ጀዋራ ማለት። በተለይ ለሴቶቹ ያላት አመለካከት ከፍተኛ ቦታ ነበረ። ሴቶች መድረስ ያለባቸውን ተማሪ ሴቶችን ማበረታታት፣ ለትምህርትና ለሴት ልጅ እንዲማር ፍላጎት ባላት ብዙ ድሀ ተማሪዎችን በትምህርት ቤቱ ራሱ በፈቃደኝነት የምታስተምራት ናት፣ ያለ ክፍያ ድሀ ተማሪዎችን፣ ሴቶችን።
በዛሬው ዕለት በሟች መኖሪያ አካባቢና ቆይቶም በጎዳና ላይ ፍትህ ለጀወሪያ መሐመድ የሚሉ ሰልፈኞች መውጣታቸውን የዓይን እማኞች ለአሜሪካ ድምጽ አስታውቀዋል። የምክር ቤት አባሏ ጀወሪያ መሐመድ ኢብራሂም በኦክስፋም ኢትዮጵያና ኦክስፋም ኬንያ ይሰሩ እንደነበር፣ ቆይቶም በሀገር በቀል መንግስታዊ ያልሆነ ድርጅት ውስጥ በኃላፊነት ሲሰሩ እንደነበረ ያገኘነው መረጃ ያመለክታል። በፖለቲካው መስክ ደግሞ የዶሎ ዞንን በመወከል የክልል ምክር ቤት አባል ሲሆኑ የብልጽግና ፓርቲ ማዕከላዊ ኮሚቴ አባልም የነበሩ ናቸው። የቀብር ስነ ስርዓታቸው ዛሬ ከሰዓት የክልሉ አመራሮችና በርካታ የከተማ ነዋሪዎች በተገኙበት በጅጅጋ ከተማ ተፈጽሟል።
የትምህርት ሚኒስትር ፕሮፌሰር ብርሃኑ ነጋ ዘንድሮ የተሰጠውን የ2014 ዓ.ም የ12ኛ ክፍል መልቀቂያ ብሔራዊ ፈተና አፈጻጸምን በሚመለከት በሰጡት ጋዜጣዊ መግለጫ 948 ሺህ ተፈታኞች መመዝገባቸውንና ከእነዚህ ውስጥ 98.8% የሚሆኑት ለፈተና መቀመጣቸውን ተናግረዋል። በሀገሪቱ ውስጥ ባለው አለመረጋጋትና በሌሎችም ምክንያቶች ፈተና ያልወሰዱ ተማሪዎችም በአንድ ወር ጊዜ ውስጥ የሚዘጋጀውን ፈተና ይወስዳሉ ብለዋል።
በግጭት ምክንያት መፈተን ያልቻሉ፣ በእስር ቤት ማረሚያ ቤት ውስጥ ያሉ ተማሪዎችና በውጭ የ community ተማሪዎች የሚፈተኑበት ሁለተኛ ፈተና ተዘጋጅቷል። ሁሌም እንደዛ ነው የምናዘጋጀውና እነሱንና በዚህ ፈተና ወቅት በራሳቸው ችግር ምክንያት ሳይሆን በተለያየ አደጋ ቅድም የጠቀስናቸው ምክንያት ፈተና ያልወሰዱትን በሙሉ በአንድ ወር ጊዜ ውስጥ ፈተና እንሰጣለን።
ከአራት ዩኒቨርሲቲዎች ፈተና ጥለው የወጡት ወደ 13 ሺህ የሚጠጉ ተማሪዎች ግን ሁለተኛ የመፈተን ዕድል እንደማያገኙ፣ ሆኖም ግን በ2015 ዓ.ም ብሔራዊ ፈተና በግል የመፈተን መብት እንዳላቸው ገልጸዋል።
ፈተና አንፈተንም ብለው ጥለው የወጡ ተማሪዎችን ዳግም በመደበኛ ተማሪነት የመፈተን እድል የማይሰጣቸው ሲሆን በግላቸው በ2015 የትምህርት ዘመን የመፈተን መብታቸው የተጠበቀ ነው።
በፈተናው ወቅት የተለያዩ የዲስፕሊን ጥሰቶችንና የተከለከሉ ድርጊቶችን ሲፈጽሙ የተገኙ ተማሪዎች ደግሞ ፈተናቸው ተሰርዞ በሕግ እንደሚጠየቁ ፕሮፌሰር ብርሃኑ ጠቅሰዋል።
ማንኛውም የተከለከሉ ቁሶች ወደ ፈተና ጣቢያዎችና መፈተኛ አዳራሾች ይዘው የመጡና የተያዙ በሕግ ቁጥጥር ቆይተው ማስረጃና መረጃ ተደራጅቶ የወንጀል ይዘቱ በሚመለከታቸው ተቋማት ተጣርቶ ለፌዴራል የፍትህ አካላት የሚቀርቡ ይሆናል። ከላይ በተዘረዘሩ የፈተና ደንብ መተላለፎች የተሳተፉ በግልም ይሁን እንደ ጥፋቱና እንደሚያስከትለው ቅጣት ሙሉ በሙሉ ወይም በከፊል የፈተና ውጤት የሚሰረዝ ይሆናል።
በፈተናው ሂደት ባልተጠበቁ ድንገተኛ አደጋዎችና በሕመም ምክንያት የስድስት ተማሪዎች ሕይወት ማለፉን የጠቀሱት ሚኒስትሩ በሂደቱ ተስተዋሉ ያሏቸውን የተለያዩ ችግሮችም አብራርተዋል።
ጫት፣ አደንዛዥ እጽ፣ ሲጋራ፣ ስለታማ ነገሮች፣ ጥይት፣ አልኮል ወዘተ ይዘው በመምጣት በተለያየ መልክ ለማስገባት ጥረት ማድረግና ለመጠቀምም በአንዳንድ ቦታዎች ላይ ሙከራ ማድረግ። በደብረ ታቦር ዩኒቨርሲቲ በተፈጠረ ሁከት በአምስት የጸጥታ አካላትና በሁለት ፈተና አስፈጻሚዎች ላይ ጉዳት ሲደርስ የአንድ ተማሪ ሕይወት እንዲያልፍ ምክንያት ሆኗል። በሶስት ዩኒቨርሲቲዎች ቀደም ሲል በነበረ የጤና እክል ምክንያት የሶስት ተማሪዎች ሕይወት ማለፍ ሌላ ያልታሰበ ክስተት ሲሆን በጉዞ ወቅት በደረሰ የትራፊክ አደጋ በተወሰኑ ተማሪዎች መጠነኛ ጉዳት ሲደርስ የአንድ ተማሪ ሕይወት አልፏል። ፈተና አስፈጻሚዎችንና ሌሎች ተፈታኞችን በግልና በቡድን በመሆን ማዋከብ፣ ጥቃት ማድረስ፣ ፈተና መልስ መስጫ ወረቀት ላለመመለስ ግብግብ መፍጠር፣ የመልስ ወረቀትን ሸሽጎ ለማውጣት ጥረት ማድረግና ቀዶ ጥሎ የመውጣት ሙከራዎች ተደርገዋል። ፈታኞችንና ጎበዝ ተማሪዎችን አስፈራርቶ በቡድን የመኮረጅ ተግባር በጥቂት ቦታዎች ላይ ተፈጽሟል።
ከሂደቱ ብዙ አትርፈናል ያሉት ፕሮፌሰር ብርሃኑ የፈተና ስርቆት እንዳላጋጠመ ተናግረዋል። ተማሪዎች በጥረታቸው ብቻ ማመን አለባቸው የሚለውን ግብ ማሳካት ችለናል ሲሉም ነው የገለጹት።
ከመስከረም 30 እስከ ጥቅምት 11 ቀን 2015 ዓ.ም የተሰጠው የ2014 ዓ.ም የ12ኛ ክፍል መልቀቂያ ፈተና ያጋጠሙት እጅግ በጣም ውስን ችግሮች ቢኖሩም በዝግጅቱ፣ ስርጭቱና አሰጣጡ በከፍተኛ ደረጃ ስኬታማ ነበር ማለት ይቻላል። ፈተና መስረቅና መውጣት አለማጋጠሙ፣ ሂደቱ በወጥነትና በከፍተኛ ዲሲፕሊን መመራት መቻሉ፣ እንደዚሁም በሁሉም አካላት ዘንድ ባገኘው ከፍተኛ ተቀባይነት ምክንያት በትምህርት ስርዓታችን አዲስ ጅማሮ መሰረት የጣለ ነው። በዚህ ፈተና የሚመዘገበው የፈተና ውጤት ተማሪዎቻችን፣ መምህራኑ፣ ትምህርት ቤቶችና ክልሎች ያሉባቸውን ጉድለት ለመረዳት፣ መፍትሄዎችን ለመቀየስና በትምህርት ስርዓቱ ያጋጠመንን ስብራት ለማከም ወሳኝ የታሪክ መታጠፊያ ይሆናል ብለን እናምናለን። ከሁሉ በላይ ተማሪዎቻችን በጥረታቸው ብቻ ውጤት ማግኘት ይኖርባቸዋል ብለን ያስቀመጥነውን ግብ ማሳካት ችለናል።
የ2015 ዓ.ም የ12ኛ ክፍል መልቀቂያ ብሔራዊ ፈተና በመጪው ግንቦት ወር ላይ እንደሚሰጥ የትምህርት ሚኒስትሩ አመልክቷል።